አንገብጋቢ ከፍተኛ የውሃ ችግር ስላለ ገጠር ሀገር እየሄድን በበርጭና በየምሪት ቀበሌ እየሄድን ስለሆነ ዛሬውኑ ሰኔ ወራት ላይ የውሃ ችግር ሊቀረፍልን ባለመቻሉ ሁሉም ተሰምቶት እንግዲህ ይህን ያህል ሰው መውጣት ማለት የአራት ቀናችን ነው። ሁሉም በቃ ሴት ወንዱም ልክ ዛሬ እንደምታዩት በቃ ከዚህ እጥፍ የሚሆን ህዝብ ነው። ምንጊዜም እንደዚህ የሚሆን አራት ቀናችን ነው። ያው ሶስት አራት እነዚህ የቆምን ሰዎች እንደ ግንባር ቀደም ሆንና በየቤቱ በየውሃዋችን እያሰባሰብን እንዴት ከስደት እንዳን የሚል መፈክር አወጣንና ከስደት እንዳን የሚል መፈክር አወጥተን በዚያ ብንቀሰቅሰው ሁሉም ደስተኛ ሆኖ ያን ችግር ለመቅረፍ ያው የምታዩት ሰው በቃ እንደዚህ በስራ ላይ ይገኛል።
አንገብጋቢ ችግር በሰውም በከብት ላይ በጣም ከፍተኛ ችግር ስለደረሰብን የመፍትሄ ብለን የያዝነው እንግዲህ ምን ማድረግ አለብን ብለን ይኸው በተነሳሽነት ሁላችንም እንግዲህ ያው በተፈጥሮ እንትን ያላለን ይኸው በብልሃት በጉልበት ተጠቅመን ውሃን ሰንቀን ላጋጠመው ችግር ሁሉ ለከብትም ሆነ ለእንስሳት የተወሰነ ጥቅም ቢያገለግለን ብለን ይኸው ዛሬ ሴት ወንድ ሳንል በስራ ላይ ይኸው ዛሬ እየተሳተፍን እንገኛለን። ከዚህ በፊት ያው በየገጠር ቀበሌው ያው ስሞታውን ወቀሳውም ስለበዛብን ለፈፋውም ስለበዛብን ያው ሌትም እንቅልፋተን ሴቶቻችንም መኝታተው እኛም እንቅልፋተን ቤቱን እንኳ እየተውን ቤት እንኳ ጠባቂ እንትን ሳንል ከራብ ጦር ይሻላል በሚል በየገጠር ሀገር እየሄድን ነበር የምንጠቀም። ቢያንስ የምንሄድበት ቀበሌ እስከ 10 ኪሎ ሜትር እየተጓዝ ያው በአህያ እየጫን በማዳበሪያም በጀሪካንም እየጫን ነው እስካሁን ድረስ ህይወታችንን ልናቆይ ይቻል እና ይህን ስለባሰብን ከዚህ አጋጣሚ የተነሳ አሁን ምን አማራጭ ይሻላል በሚል ይኸው ዛሬ እንግዲህ ወደ 3-4 ቀናችን ዛሬ መኝታችን እንቅልፋችንን ትተን ወይ ጎረቤት ቀበሌ ሀገርም ይኸው ሊሰለቸን ስለቻለ ምን አማራጭ ይሻላል በሚል ይኸው እንግዲህ እንለፋለን። በዚህ እንግዲህ መፍትሄ ቢገኝልን ብለን ከእግዚአብሔር ጋር መቼም እየለፋን እንገኛለን።
የውሃ ችግር በቀበሌያችን በጣም በእንስሳትም ሆነ በሰው ላይ ከባድ ተጽዕኖ አሳድሮብናል። ስለዚህ አሁን ይህን ተጽዕኖ ለመወጣት ከዚህ ቀደም የቆየንበት በደጀን ወረዳ እንደዚሁም ደግሞ በየምሪት በየትመን እያልን በእንስሳት እየተጓጓዝን ነበር ይችን የዕለት ሆዳችንና የምንከዝው። ስለዚህ አሁን ችግሩ ስለባሰብን በሰንበቴም በድርም ህብረተሰባችንን አማክረንና ችግሩን አስተማመን ችግሩን አምኖበት ይህን ኩሬ ቆፍረን ውሃ ሰንቀን ለእንስሳቶቻችን ጊዜያዊ ሆኖ ባይሆን ለእንስሳቶቻችን የዕለት ፍጆታ ይሆንናል በማለት ህብረተሰባችን አነሳስተን ይኸው ዛሬ አራተኛ ቀናችን ነው። ከዚህ ያልተናነሰ ከዚህ የሚበልጥ ህዝብ እያሰባሰብ ስንቆፍር ቆይተናል። ዛሬም እንቀጥላለን፣ ነገም እንቀጥላለን በዚህ ስራ ላይ ገና።